Score ኣችሁን የሰራ ነው። የመጀመሪያ ስራችሁን፣ ሁለተኛ ደግሞ quick competition የነበረው downstairs እሱን እና ደግሞ የ final ስራችሁን ደግሞ ከ2 ቀንና በአጭር ጊዜ ውስጥ ነው እነዚህም የተሰሩት። እና ያንን score ጻፍን እንጂ እኛ እከሌ ነው አሸናፊ፣ እከሌ ነው ተሸናፊ የሚለው ነገር አይደለም። ለእኔ ሁላችሁም አሸናፊ ናችሁ፣ ሁላችሁም። ምክንያቱም እዚህ ቦታ ላይ ተገኝታችኋል። ሶስት designers out of ስንትና ስንት ሺህ የኢትዮጵያ ዲዛይነሮች እዚህ ቦታ ላይ መገኘታችሁ አሸናፊዎች ናችሁ። በ score ኡ አንዳችሁም disappoint እንድትሆኑ አንፈልግም። ምክንያቱም ሁልጊዜ አሸናፊ አለ፣ ተሸናፊ አለ፣ በቁጥር ደረጃ ማለት ነው። ግን ይሄ ደግሞ ማለት እኛም የሰጠናችሁ comment construct ሊያደርጋችሁ ነው እንጂ የሚገባው discourage ሊያደርጋችሁ ወይም እዚያ ደካማ ሞራላችሁ ከፍ ሊያደርገው ነው የሚገባው። ያንን ይዛችሁ ከእናንተ ከራሳችሁ creativity ጋር፣ ዋናው creativity እየጨመሩ መሄድ፣ የባህል ልብሶቻችንን እንደገና ማሻሻል። የዛሬ 30 ዓመት ምናምን እነዚህ ልብሶች አይሰሩም ነበር። ያ በጣም ደሳስ የሚል የተለያየ አይነት look ያለው day to day የሚለበስ፣ evening ሰርግ ላይ ትልልቅ ቦታ የሚለበስ የጋራ ልብስ፣ የማታ ልብስ በጣም በሚያምር የተሰራ ነው ያየ ነው። መጨረሻ ላይ ራሱ በጣም ደስ ትላላችሁ። በጣም ጎበዞች፣ beautiful models, beautiful designers, very talented እና I wish you all the best።
ያው ጂጂሻ እንዳለችው competition ውድድር ማለት እኛ ጋር ያለውን እውቀታችንን ለሌላ ሰው ስናሳይ አለመቻላችን ሳይሆን ግን እንችላለን፣ አቅምም ስላለን የመጣ ነው። ግን ያየንበት angle ልዩነት ይፈጥራል ይሆናል እንጂ ማንኛውም ሰው ሳይችል መወዳደር አይችልም። እዚህ መካከል የማይችል የለም። ሁላችሁም የየራሳችሁ ውበት አላችሁ። ያኛው ውበታችሁ ነው ደግሞ ነገ ላይ successful የሚያደርጋችሁ፣ ነገ ላይ የሚፈለግ። አሁን እኔ ይሄኛውን ልብስ ወደድኩት ቢባል ወይ ይሄኛውን ልብስ ወደድኩት ቢባል የኔ አገላለጽ ሊሆን ይችላል እንጂ የሚፈልገው ሰው ጋር ሲሄድ ግን የበለጠ የሚወደውን ያውቃል። እና ሁላችንም የየራሳችን ውበት አለን፣ የየራሳችን ደግሞ ሙያ አለን። የምንፈልገውና የተጠቀምንበት ሰዓት ሊለየው ይችላል እንጂ እና በዚህ disappoint እንደማትሆኑ እርግጠኛ ነኝ። አቅም እንዳላችሁ አሳይታችሁናል። ያው በ30 ደቂቃ ውስጥ draping የሰራችሁትም ደግሞ ጥሩ ነገር ለማምጣት ሞክራችኋል። ያው ጊዜም ተሰጥቶ የተሰራው ነገር አዲስ ነገር ብቻ እናንተ ሁልጊዜ ውስጣችሁ ልታስቀምጡት የሚገባው ልብስን ከመስራታችሁ በፊት የምትፈልጉትን ነገር ማወቅ አለባችሁ። ዲዛይነር ማለት አሁን normal ሰው ከሚሰራው አሳልፎ አውጥቶ ማየት የሚችል ሰው ማለት ነው። ከተለመደው አቅጣጫ መውጣት የሚችል ማለት ነው። እና ያን አይናችሁን ማሳደግ፣ ከኢንተርኔት ከተለመደ ልብስ ወጥታችሁ እንደውም አይናችሁን እሱን አታስለምዱት፣ ሳታውቁት ስለምታወጡት ማለት ነው። እና ራሳችሁን ግን ማግኘት እንድትችሉ፣ creative እንድትሆኑ ሁልጊዜ በ sketch ኣችሁን በልብሳችሁን ራሳችሁን ፈልጋችሁ አገኙ እንጂ fail አድርጋችሁ አይደለም። ታቆኛላችሁ፣ ስፈትን እኔ ትንሽ አልችልም። ስለዚህ ገራሚ ስራ ሰርታችኋል። መልካም እድል። ሞዴሎቻችንም ቆንጆ ነበራችሁ። Thank you.
ተመልካቾቻችን፣ ልዩ የፋሲካ በዓል የዲዛይነሮች ውድድር በዋልታ ቴሌቪዥን በዚህ መንገድ የመጨረሻው ውድድር ላይ ደርሰናል።
በጣም አስፈራራቸው የመጨረሻው ብሎ እውነት ነው። ለማንኛውም ያው ውድድር እንኳን ባንለው ደረጃ በደረጃ ነው ያስወጣናቸው ማለት ይቻላል። ምክንያቱም እኛ ራሱ ቆመን ስንታዘብ ነበረ። በጣም የሚያማምሩ ልብሶች ናቸው። ለዳኞችም ትልቅ ፈተና እንደሆነባቸው ተስፋ እናደርጋለን አይደለ?
አዎ፣ ከጠዋት ጀምሮ ብዙ ቀረጻዎች፣ ከዚህም በተጨማሪ ደግሞ የውድድር ሂደቶችን ሲያሳልፉ ነው የዋሉት። የመጨረሻው ሰዓት ላይ ነው የምንገኘው። ዳኞቻችን ጨርሰው ውጤት አስረክበውናል። ስለዚህ ምን እንደሚሆን ደግሞ እንናገራለን ማለት ነው።
ያው ውጤቱ እጃችን ላይ አለ። ግን ውጤቱን ከመናገራችን በፊት በደረጃ ያስቀመጧቸው ዳኞች በደረጃ ያስቀመጧቸውን ዲዛይነሮች ከሶስተኛ እንጀምርና ሶስተኛ ቢወጡ ምን ያገኛሉ የሚለውን ያው ትንሽ እነሱን ባይመጥንም ግን ለማበረታቻ የፋሽን ኢንዱስትሪውንም ከፍ ከማድረግ አንጻር በተለይ ደግሞ የባህላዊ አልባሳት የሚሰሩ ዲዛይነሮችን ማበረታታት ያስፈልጋል።
አዎ፣ በዚህ ውድድር ላይ ሁሉም አሸናፊዎች ናቸው ማለት እንችላለን። እያንዳንዱ ያቀረቧቸው የ designing ውጤቶችም ጭምር ኢትዮጵያን አልፈው በዓለም አቀፍ ደረጃ ከዚህ በኋላ እንደሚተዋወቁ፣ እንደምታዩቸው፣ እንደምታገኟቸው፣ እንደምትገዟቸው ጭምር በሱቆቻቸው እየሄዳችሁ ጭምር ማግኘት ትችላላችሁ። የሚገርሙ ተወዳዳሪዎች ናቸው። እኔና እስከዳር ታዝበናል። በጣም ደስ የሚል ነው። የኢትዮጵያን የባህል ልብሶቻችንንም ጭምር ከፍ እንደሚያደርግ ዳኞቻችንም ጭምር ሲናገሩ ነበር።
አዎ፣ ይህንን ካልን በጣም ብዙ ባናጓጓቸው ጥሩ ነው። እናንተም እንደምትጓጉ ተስፋ እናደርጋለን። እጃችን ላይ ስላለ ከሶስተኛው እንጀምርና ሶስተኛ የሚወጣ ተወዳዳሪ ሶስተኛ ቢወጣ ምን ምን ነገሮችን ሊያገኝ ይችላል?
እስኪ ነገር እኔ ራሱ እየጠበቅኩ ነው። በዘንድሮ በፋሲካ በዓል ዋልታ ቴሌቪዥን ባዘጋጀው የዲዛይነሮች ውድድር ላይ ሶስተኛ የሚወጣው ተወዳዳሪ ምን ሊያገኝ ይችላል? የመጀመሪያው መስፈርት የሚሆነው ተወዳዳሪው ካሸነፈ በኋላ፣ ሶስተኛ ከወጣ በኋላ አይናገርም፣ ምን ሊያገኝ ይችላል? ሊያገኝ የሚችለው ነገር አንደኛ የ5 ደቂቃ የማስተዋወቅ፣ ዲዛይነሮቹ ከሚያገኟቸው አንደኛው ጥቅሞች ማስታወቂያ ሁሌም ይነገርለታል በቴሌቪዥኑ ማለት ነው። ከዚህም በተጨማሪ የማበረታቻ የገንዘብ ሽልማት ይኖረዋል ማለት ነው። አሸናፊው ሶስተኛው የሚያገኘው ስንት ነው? 10,000 ብር ይሆናል ማለት ነው።
ያው ይሄንን ስንል ይመጥናቸዋል ብለን አይደለም፣ ለማበረታታት ያክል ነው። ዋልታ ቴሌቪዥን በተለያዩ ስራዎቹ በተለይ ደግሞ በስነ ውበት ፕሮግራም ላይ ትኩረት አድርጎ እንደዚህ ዲዛይነሮችን በብዙ ፕሮግራሞች ይሰራሉ። ስለዚህ ስንቀጥል ደግሞ ወደ ሁለተኛው ነው የምንመጣው አይደለ?
ሁለተኛው ተወዳዳሪ በዋልታ ቴሌቪዥን ባዘጋጀው ልዩ የፋሲካ በዓል የዲዛይነሮች ውድድር ምን ሊያገኝ ይችላል? ሁለተኛ የወጣው የ15 ደቂቃ ፕሮግራም ይሰራለታል። ይህ በገንዘብ ሲተመን 30 ሺህ ብር ይሆናል ማለት ነው። ከዚህም በተጨማሪ የማበረታቻ የገንዘብ ሽልማት ይኖረዋል። ስንት ነው?
የ15 ሺህ ብር ሽልማት ነው የሚኖረው ማለት ነው። ከብሩ ግን አይደል ከብሩ ይልቅ ግን ስራዎቻቸው ብዙዎች እንዲያዩት አይደለ በፕሮግራም መልክ የስነ ውበት ፕሮግራም በዋልታ ቴሌቪዥን በመዝናኛ ፕሮግራሙ በጣም ብዙ ተወዳጅና ብዙ ተመልካች ያለው ነው። ብዙ ተከታይም ጭምር ነው። የፋሽን ኢንዱስትሪውን ከፍ ከማድረግም አንጻር ብዙ ስራዎች የሚሰራበትም ስለሆነ በዛ ፕሮግራም ላይ የእነሱን ስራዎች የእናንተን ስራዎች እንቃኝበታለን ማለት ነው። ይህ ማለት ሁለተኛ ለወጣው ተወዳዳሪ ማለት ነው።
ወደ መጀመሪያው ወይንም ወደ አሸናፊው የዋልታ ቴሌቪዥን ልዩ የዲዛይነሮች ውድድር በፋሲካ በዓል ከሚቀርቡት ከሶስቱ ተወዳዳሪዎች አሸናፊ ሊሆን የሚችለው ምን ያገኛል? አንደኛ ቢወጣ የ20 ደቂቃ፣ ከ20 እስከ 25 ደቂቃ ድርጅቱን የሚያስተዋውቅ አንድ ፕሮግራም ይኖረዋል። ይህ በገንዘብ ሲተመን 60 ሺህ ብር ያወጣል። ከዚህም በተጨማሪ የማስታወቂያ ፓኬጆች ይሰጡታል። እንዲሁም የገንዘብ ሽልማት ይኖረዋል። የገንዘብ ሽልማቱ ስንት?
እንኳን አደረሳችሁ። እሺ።
የገንዘብ ሽልማቱ እስከ ዳር ትነግራችኋለች።
የገንዘብ ሽልማቱ እንግዲህ ተደደድ እሺ፣ እናንተን የሚመጥንም ባይሆን ግን ያው ስጦታ መቼም አይናቅም አይደለ? ስለዚህ የአመት በዓል ስጦታ ነው ብላችሁ አስቡትና አንደኛ ለወጣ ተወዳዳሪያችን የ20 ሺህ ብር ሽልማት ነው ያለን ማለት ነው እንደተባለው።
ስለዚህ በዚህ መሰረት ተወዳዳሪዎቹን ውጤት እናሳውቃለን ማለት ነው። ሶስተኛ፣ ሁለተኛ፣ አንደኛ ማን ወጣ? ከሶስቱ ተወዳዳሪዎች ሰላም፣ ራሄል እንዲሁም ተወዳዳሪያችን መቅደስ ጭምር ከሶስቱ አንደኛ ማን ሊሆን ይችላል? ሁለተኛ ማን ሊሆን ይችላል? ሶስተኛ ማን ሊሆን ይችላል? እነዚህን ጥቅሞችስ ማን ያገኛል የሚለውን ጭምር እንመለከታለን። ከዚህ በተጨማሪ እዚህ ውድድር ላይ በመሳተፍ ጭምር የሚገኙ የተለያዩ ጥቅሞች አሉ። ዲዛይነሮቻቸውን፣ ልብሶቻቸውን በሞዴሎቻቸው ጭምር የታዩትን የልብስ አይነቶች ማስተዋወቅ፣ ከዚህም በተጨማሪ አዳዲስ እድሎችን መፍጠር የፕሮግራሙ ዋና ዓላማ ይሆናል ማለት ነው። ወደ ውጤት እናልፋለን።
በትክክል ወደ ውጤቱ ስናልፍ ደግሞ በነገራችን ላይ እንደዚህ ያሳመረችን ዳዋ ዲዛይንን እናመሰግናለን።
በጣም ያምራል። ያው ከነሱ እዚህ ከምናያቸው ዲዛይነሮች ሌሎች ደግሞ ባህላቸውን ጠብቀው እያስተዋወቁ የሚሰሩ ሌሎች ዲዛይነሮችም አሉ። እነሱንም ማበረታታት ስለሚያስፈልግ ዳዋ ዲዛይንን
ዳዋ ዲዛይንን በጣም እናመሰግናለን። ይሄ ውጤት ላይ አይገባም ወይም ዲዛይነሮቹ ነጥብ አይሰጡበትም። ወደ ውጤቱ እባክሽ።
አጓጓ።
ሶስተኛ የወጣው በዋልታ ቴሌቪዥን ባዘጋጀው ልዩ የዲዛይነሮች ውድድር ሶስተኛ የወጣው ማን ነው?
ሶስተኛ የወጣው እያረጀው ነው መሰለኝ፣ አይኔ ማለት ታያለኝ። እሺ በቃሉ አንተ ለምን አትናገርም?
አይ ባንቺ ባንቺ።
እሺ፣ ሶስተኛ የወጣው ተወዳዳሪ፣ በእርግጥም ማንም ተሸናፊ የለም። ይሄ የደረጃ ውጤት ነው፣ ደረጃ ነው እንጂ ማንም ተሸናፊ የለም። ሁሉም ቆንጆ ቆንጆ ስራዎች ናቸው፣ በዳኞችም እንደተነገረው ማለት ነው። ሶስተኛ የወጣችው ዲዛይነር ሰላም።
ሰላም።
እንኳን ደስ ያለሽ።
ወደዚህ እሺ፣ ሁለተኛ ለመጥራት ዝግጁ።
ሰላምዬ እዚህ ጋር ሁኚና።
በዋልታ ቴሌቪዥን ልዩ የበዓል የዲዛይነሮች ውድድር ላይ ሁለተኛ የወጣችው ማናት? ሁለተኛ የወጣችው ማናት?
እሺ፣ ሁለተኛ የወጣችው ተወዳዳሪ ሰላም መቅደስ፣ ሰላም መቅደስ፣ ሪች ራሄል
ወይንም ከሁለት አንዱ።
መቅደስ ናት።
ስለዚህ አሸናፊዋ የምትሆነው የዋልታ ቴሌቪዥን ልዩ የዲዛይነሮች የበዓል ውድድር ላይ አሸናፊ የምትሆነው የ60 ሺህ ብር የሚገመት ዶክመንተሪ ወይም አጭር ዘጋቢ ፊልም፣ ከዚህ በተጨማሪ የ20 ሺህ ብር አሸናፊ የምትሆነው ራሄል ነች። መሪች።
እሺ።
በጣም ደስ ይላል። እንግዲህ እንዳያችሁት ነው ውድድሩ። ሶስቱም ቀደም ሲል እንዳያችሁት ሁሉም ትንሽ ጉራ ነገር አይተንባቸዋል። እኔ አንደኛ እወጣለሁ፣ ሁለተኛ እወጣለሁ ሲሉ ነበረ። ዳኞቹ በሰጡት እንግዲህ እንደዚህ ሆኗል ማለት ነው። በጣም ደስ ይላል። ውድድራችን እንግዲህ ተጠናቋል ማለት ነው።
ያው እንግዲህ የተጠናቀቀው አሸናፊ የለም፣ የደረጃ ውጤት ነው ማለት እንችላለን። ምክንያቱም ሁሉም ሀገራቸውን ማስተዋወቅ ላይ ነው የያዙት ማለት ይቻላል። የተለያዩ የሀገራዊ ነክ ያላቸው አልባሳት ነው ያሳዩን ማለት ነው። በጣም እናመሰግናለን። ከሁሉም በላይ አክብራችሁን እዚህ ስለመጣችሁ ተሳታፊም ስለሆናችሁ ከልብ እናመሰግናለን።
ስለዚህ በቀጥታ ወደ ማበረታቻ ሽልማቱን ይቀበላሉ። የማበረታቻ ሽልማቱን የሚሰጥልን እንግዲህ የዋልታ ቴሌቪዥን ጋዜጠኛ ነው። ከዚህም በተጨማሪ የዚህ ፕሮግራም አስተባባሪ ነው። ጋዜጠኛ እንየው ቢሆነኝ ወደ መድረክ። ወደ ሽልማቱ ክቡራትና ክቡራን ከማምራታችን በፊት አንድ surprise ይኖረናል ብዬ ገምታለሁ። ከ surprise ኡ በፊት ግን ዳኞቻችንን በጣም በጣም እናመሰግናለን። ከጠዋት ጀምረው ሲለፉ ነበረ።
እውነት ነው። ከኛ ጋር ሳይሰለቹ ማለት ይቻላል ከኛ ጋር ቆይታ አድርገዋል። ዲዛይነሮቻችንም እንደዛው፣ ዳኞቻችንም ዲዛይነሮቻችንን በማበረታታት ከኛም ጎን በመቆምና ዳኝነት በራሱ ፈታኝ ነገር ይመስለኛል። ምክንያቱም እንደዚህ አይነት ቆንጆ ቆንጆ ስራዎች ሲመጡ ይከብዳልና እነሱንም በጣም እናመሰግናለን። በጣም ቆንጆ ቆይታ ነበረን። በዓልን ከነሱ ጋር ስላሳለፍንም በጣም ደስ ብሎናል።
አዎ፣ እንግዲህ ጂጂ ኢትዮጵያ ገነት ፍሬሰንበትን በጣም እናመሰግናለን ለገነት። በመቀጠል ደግሞ ለዮርዲ ዲዛይን ወይንም ዮርዳኖስ አበራን ከልብ ነው የምናመሰግነው ለዳኞቻችን።
በነገራችን ላይ ዳኞቻችን በጣም ትላልቅ ስራዎች የሰሩ አሁንም ድረስ
ሀገሪቷ ላይ ከፍ ካሉ ዲዛይነሮች ውስጥ እነዚህ ዲዛይነሮች በመዳኘታቸውም ከልብ ከልብ ነው የምናመሰግነው። ለማንኛውም surprise ኡ ምንድን ነው ታዲያ ወደሚለው ስናመራ ለዳኞቻችን ልዩ የፋሲካ በዓል የዋልታ ቴሌቪዥን የዲዛይነሮች ውድድር ዳኛ የነበሩት ሙክት ከዚህ እየተጎተተ ወደዚህ የሚሄድ ከሰሜን እስከ ደቡብ ድምፁ የሚሰማ ሙክትን ወደ ቤታቸው ይዘው ይሄዳሉ ማለት ነው።
እሺ።
እሺ፣ ቆይታችን እንደቀጠለ ነው። ክቡራትና ክቡራን ሸላሚያችን ደርሷል። ጋዜጠኛ እንየው ቢሆነኝ
ዋና አስተባባሪም ጭምር ነው። ይህንን ፕሮግራም ከፍ ዝቅ ብሎ ከኛ ጋር ሲሰራ የቆየ ነው ማለት ነው፣ ይህንን ዝግጅት በማዘጋጀት።
ስለዚህ ሶስተኛ ለወጣችው ለሰላም የሽልማት ስነ ስርዓቱን ይሰጥልናል ማለት ነው። እንየው። እሺ።
እሺ፣ ሁለተኛ ለወጣችው ዲዛይነር ደግሞ ዲዛይነር መቅደስ ሁለተኛ ነው የወጣችው። ለእሷም ሽልማቷን እንሸልማለን። እናመሰግናለን።
በልዩ የበዓል ፋሲካችን ላይ የዲዛይነሮች ውድድር አሸናፊ ለሆነችው ለራሄል ሞራል። Yes. እኛ ብቻ ቀርተናል። አብዛኞቹ ተሸኝተዋል። ነገር ግን እንግዳችን ጓደኛችን አንድ መልእክት እንደሚያስተላልፍልን ተስፋ እናደርጋለን። በዚህ ውድድር ላይ የነበረውን ስሜትም ያጋራናል። ወደ እንየው።
እንደው በዚህ በጀመራችሁት ሁኔታ እድል የምትሰጡኝም አልመሰለኝም ነበር። ግን አዎ፣ በጣም በጣም የማመሰግነው። እንደምታውቁት ይህን ፕሮግራም የትንሣኤ መልኮች ብለን ስንጀምር እኛ ከሃይማኖታዊ ስሜቱ እንዲወጣ አልፈለግንም። ነገር ግን ትንሣኤ ብዙ መልክ አለው። ከሃይማኖቱ በላይ፣ ከኢየሱስ ክርስቶስ መነሳት በላይ ለክርስቲያኑ ብዙ ነገሮቻችን ትንሣኤ ያስፈልጋቸዋል። አሁን ከነዛ ትንሣኤ ከሚያስፈልጋቸው መልኮቻችን አንዱ ደግሞ የባህል አልባሳቶቻችን ናቸው። ስለዚህ የባህል አልባሳቶቻችንም ትንሣኤ ያስፈልጋቸዋል፣ ኢትዮጵያዊነታችንን የምንገልጽበት መልክ ነውና እሱንም ማበረታታት አለብን ብለን ነው ይህንን ፕሮግራም ያዘጋጀ ነው። ዋልታ ቴሌቪዥን ይህንን ፕሮግራም ሲያዘጋጅ ለዲዛይነሮቻችን በተለይ በአጭር ጊዜ ውስጥ በተነገረ መልእክት ነው እሺ ብለው ይህንን የመሰለ ውብ ስራ የሰሩልን ዳኞቻችንን ከልብ እናመሰግናለን። በአጭር ጊዜ ውስጥ እነሱም ይሁንታቸውን አሳይተው እንዲህ ያማረ ዝግጅት ለማዘጋጀት ችለናል። ይህንን ፕሮግራም እንድናዘጋጅ የተባበሩን አካላት በሙሉም በኋላ እንደምታመሰግኑ ተስፋ አድርጋለሁ። ተመልካቾቻችን ግን በጣም እንደወደዱት ተስፋ አድርጋለሁኝ። እንግዲህ ሸላሚ አድርጋችሁ ስለጋበዛችሁኝ ኩራት ተሰምቶኛል። አመሰግናለሁ።
በጣም እናመሰግናለን። እንዲሁ
እንግዲህ ተመልካቾቻችን ልዩ የትንሣኤ በዓልን ምክንያት አድርገን ከተለያዩ ዲዛይነሮች ጋር፣ ብቃት ካላቸው ዲዛይነሮች እንዲሁም ደግሞ ትላልቅ ከሚባሉ ዳኞች ጋር ቆይታ አድርገን በዓላችንን ፍንትው ብለን አሳልፈናል። እናንተም ቆንጆ ቆይታ እንዳደረጋችሁ ተስፋ አለን።
አዎ፣ ክቡራትና ክቡራን፣ እንግዲህ እዚህ ጋር መጥተው የሚያማምሩ ልብሶችን ሲያሳዩአችሁ ነበረ። እንግዲህ እየገባችሁ ሱቆቻቸው እየሄዳችሁ ጥሩ ዲዛይን ያደረጓቸውን ልብሶች መግዛት መሸመት ትችላላችሁ። ልዩ የበዓል የዲዛይነሮች ውድድር በፋሲካ ዕለት በተመለከታችሁት መንገድ ተጠናቋል። ይህንን ዝግጅት ግን ስናዘጋጅ በጣም የተባበሩን ከጎናችን የነበሩ አካላት ግን እንደነበሩ መዘንጋት አንፈልግም።
እውነት ነው። ከጎናችን ሆነው አብረውን ሲሰሩ የነበሩት፣ እስከ መጨረሻው ድረስ ከጎናችን የነበሩት ኩሪፍቱ ወተር ፓርክን ማመስገን እንፈልጋለን። በየትኛውም ትብብር አብረውን ነበሩ፣ ከጠዋት እስከ ማታ ድረስ ማለት ይቻላል። ያው ኩሪፍቱ ፓርክ መታችሁ የምታጡት ነገር አይኖርም፣ ዘና ማለት ብቻ ነው።
አዎ፣ ኩሪፍቱ ዋተር ፓርክ እና ሪዞርቱን ከልብ ነው የምናመሰግነው። ከዚህም በተጨማሪ
እንዴት ይረሳል? እንደዚህ ሽቅርቅርቅርቅር ያደረገችንን ዳዋ ዲዛይንን ከልብ እናመሰግናለን። በርቱልን ዲዛይነሮቻችን ነው ማለት የምንፈልገው፣ ምክንያቱም የእናንተ ማደግ ሀገርንም እንደማሳደግ ጭምር ስለሆነ ማለት ነው። ከዚህ በተጨማሪ ደግሞ እንደዚህ ያሳመረችኝን እኔንም ጨምሮ ሌሎችንም ሞዴሎችንም ሌላም host ም እንደዚህ ያሳመረችውን ሎይድን በጣም እናመሰግናለን። ሎይድ ሜካፕ ከልብ እናመሰግናለን። በርቱልን አይደለ?
ሁላችሁም አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ዳኞቻችን፣ ሞዴሎቻችን፣ ከዚህም በተጨማሪ ዲዛይነሮቻችንም ጭምር በጣም በጣም እናመሰግናለን። አብራችሁን ስለነበራችሁ፣ ስለተባበራችሁን፣ ከዚህም በተጨማሪ ይህ ዝግጅት እንዲያምር ከጎናችን የነበሩትን በሙሉ ማመስገን እንፈልጋለን። በመጨረሻ እኔና አንቺ ቀርተናል። እኔና አንቺ ደግሞ ትንሣኤን በምን መንገድ እንደምናከብር
አዎ፣ አሪፍ ጊዜን ያሳለፍነው ትንሳኤ በዓልን ያው እንግዲህ ከዲዛይነሮቻችን ጋር አሳልፈናል። እናንተም በየቤታችሁ ሆናችሁ ስለተከታተላችሁን፣ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። ካሜራማኖቻችን ከጎናችን የነበሩ እነ በድሉን ማንሳት እንችላለን። ፍቃዱ፣ ሙሉ ሸዋ እና ከኛ ጋር ደግሞ ተፍ ተፍ በማለት ሱራፌል እኔውንም ጨምረን ከልብ እናመሰግናለን። ልንዘጋው ነው።
ልንዘጋው ነው። እስከ ዳርና በቃሉ አብረናችሁ ነበርን።
እንዲሁም ደግሞ ቤዛ ጌታቸውም ከኛ ጋር ቆይታ አድርጋለች።
መልካም በዓል ይሁንላችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ በድጋሚ።